ሀና ባዩሽን ሲጥ አደረገቻት። ሁሉንም ነገር ደርሼበታለሁ የአንቺ ሴራ መሆኑን፣ ከዚህ በኋላ ግን አልታገስሽም አለቻት። ወይዘሮ ባዩሽም እኔ ምንድን ያደረግኩት ስትላት ከዚህ በፊት እዚህ ቤት አይተሽኝ ገና እዚህ ቤት እንደመጣሽ ለመጀመሪያ ቀን እንዳየሽኝ አንገትሽ ላይ ያለው መስቀል ምንድን ነው? ይሄ ሁሉ መስቀል ከየት አመጣሽ ነው? ማን የገዛልሽ? አሳድገውሽ ነው ብለሽ ብዙ ነገር ጠየቅሽኝ። እኔ ደግሞ ያን ጊዜ ነገሮችን አላገናዘብኩም ነበረ። ለካ አንቺ ስራሽን ልትሰሪ ነበር ከጀርባዬ አለቻት። ወይዘሮ ባዩሽን በጣም ግራ ተጋባች። ምንድን ነው እሱ ልጄ ቀስ ብለሽ አስረጅ የምትላችን ከዚህ በኋላ አንቺን ቆሜ የምሰማበትም የማስረዳሽም ነገር የለም ስትል እንግዲህ ጉሮሯን ድርግም አድርጋ ያዘቻት ማለት ነው። ወይዘሮ እርግብ እንግዲህ አፏን ይዛ ቀረች። ምን ጉድ ነው ብላ እንግዲህ ተጋለጥኩኝ፣ ወይኔ ጉዴ። እሷ ደግሞ አላማዋን አሳክታ ከሀገር ልትወጣ ነው። ደላላዎቹ ገንዘቡን ካልከፈልሽ እያሉ እያስጨነቋት ነው። ምክንያቱም ሜላትን ዘርፋ እንግዲህ ከሀገር ልትወጣ እንትን እያለች ነው። ደላላዎቹ ዛሬም ደውለው ገንዘቡን አምጪ፣ እኛ እኮ እየጠበቅንሽ ነው፣ ከዚህ በኋላ ግን አንታገዝሽም አሏት። በጣም ግራ ተጋብታለች። ወይዘሮ ባዩሽ ደግሞ አሲር እና ተምቹ ፎቶውን የሰጠውን ልጅ ፈልገው አላገኙትም። ነገር ግን ያንኛው ልጅ ደውሎ ባዩሽ ጋር ሀና ሁሉንም ነገር ለአሲርና ለተምቹ ነግራቸዋለች። እናም ልጁን እየፈለጉት ነው። አሁን ምን ማድረግ ነው ያለብን ሲላት አስወግዱት፣ ልጁን አስወግደው ከዛ በኋላ ምንም አይነት ማረጃ የሚሰጣቸው ሰው ስለሌለ አፋቸውን ዘግተው ይቀመጣሉ። ልጁ ከአይናቸው ሲሰወር አለች ወይዘሮ ባዩሽ። እንግዲህ ያ ለተምቹ ብር የሰጠው ልጅ ፎቶውን ሲሰጠው ልጁን እንግዲህ ልታስገድለውም ይሁን ልታሳስረው አላውቅም። ወይዘሮ ባዩሽ እንግዲህ ግን አስወግደው ብለዋለች ሰውየውን ማለት ነው። ሜላትና ባሏን በፍቺ ወሰነ። ከዚህ በኋላ እኔና እሷን አንድ የሚያስማማን ነገር የለም። ደግሞ እቺ ባዩሽ ጓደኛዬ የምትያት ሴትዮ በእኔና በአንቺ መሀል ጣልቃ እንድትገባ አልፈልግም። ሲጀመር አይወዳትም ማለት ነው። እና ለምንድን ነው እሷን አንድ አለኝ ያልኳትን ጓደኛዬን ለምንድን ታስቀይምብኝ ምናምን አለችው አደል? ከዚህ በኋላ እንደፈለግሽ መሆን ትችያለሽ፣ ግን በእኔና በአንቺ መሀል ስትገባ አልፈቅድላትም አለ። እናም በፍቺው ወስኗል። በቃ ሜላት በጣም ግራ ተጋብታለች። አሁን ኃይለኝነቷ ትንሽ ቀዝቀዝ እያለች ነው። ላናግር እፈልጋለሁ ምናምን ስትለውም ፊት አልሰጥሽ አላት። እሱም እናቷ ጋር ደውሎ እንግዲህ እማዬ እንዴት ነሽ? ደህና ነሽ ወይ? ደህና ነኝ። እኔ ልጅ ባለፈው እኮ መጥቼ ክፍለ ሀገር ሄደሃል አሉኝ። አዎ ሄጄ ነበረ እማዬ። ያቺ ከይሲ የተረገመች ጋር አልተስማማችሁም አይደለ? እንደው ምን ላደርጋት አለች። አይ እማዬ የኔና የሷ ነገር እኮ የተለመደ ነው። አሁን ግን ወደ መጨረሻው ላይ ደርሰናል ሲላት፣ ለምን ፍቺ እፈልጋለሁ እማዬ ሲላት፣ ተናግሬያለሁ እኔ ሳልመጣ ምንም ነገር ማድረግ አትችልም፣ ነገ ጠዋት እመጣለሁ አለችው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ሜላትና ባሏ ሊፋቱ ነው። ወይዘሮ እርግብም ደግሞ ስሜን በፍርድ ቤት ማስወሰን እፈልጋለሁ፣ ሀሴት እንዲሆን እፈልጋለሁ አለች። እናም እሷ ለዝርፊያ እንዲመቻት ነው። ወይዘሮ ሜላትም ቆይ አሁን ከባሌ ጋር የያዝኩትን ነገር ስጨርስ ነው ያንቺን ነገር ማስተካከል የምችለው አለቻት ማለት ነው። አሁን እንግዲህ ሀንቾ ነብር ሆናለች። ወይዘሮ ባዩሽ ላይ ጉብ ብላባታለች ማለት ነው። ወይዘሮ ባዩሽ እንግዲህ ነገሮችን ወደ ኋላ ተመልሳ አስታውሳ ነበረ መስቀሉን ሁሉ ነገሩን። አንቺ ምን መሎክሴ ይመስል ይሄ ሁሉ መስቀል አንገትሽ ላይ አስረሽ ምናምን አለቻት። ደግሞ ይሄ እኮ እምነት ነው፣ በእምነት ጉዳይ ደግሞ መሎክሴ ምናምን አይባልም እንዴ ተው እንጂ እትዬ ምናምን አለቻት ማለት ነው። ወይዘሮ ባዩሽ እንግዲህ በሰው ሀብትና ንብረት የምትቀና ሴት ናት። ምክንያቱም የባዩሽ የዚችን የሜላትን ንብረት ለመዝረፍ ነው በቃ እቅዷ ሁሉ። እንግዲህ ይሄ የተሳካላትም ነው፣ ነገሮችን እያሳካች ነው ማለት ነው። አቶ ኖላዊ ደግሞ ወደ ደሴ ሊመለሱ ነው። ነገር ግን ሀኒ አትሄድም አብራቸው እዚሁ ነው የምትቀመጠው። አሲር በጣም ከፍቶታል እሳቸው በመሄዳቸው። እንዴ father፣ እኔ እኮ ያደርሰው ማንም የለኝም እዚህ ወይም ደግሞ አብሬው ትሄዳለሁ ሲል አይ ሀና እዚሁ ስለምትቀር እናንተ እዚሁ ከእሷ ጋር ሁኑ፣ ታዲያ በደንብ ተንከባከቡልኝ። እኔ ስታመም የጠየቁኝን ደጉ ወገኖቼን ሄጄ ከህመሜ መዳኔንና በቃ ሰላም ብያቸው እመለሳለሁ፣ አልቆይም አሉ። እናም ልጄን አደራ አንተም ተምቹም ሲል እንግዲህ አረ father ችግር የለውም አሲር ይንከባከባታል አለ ተምቹ ማለት ነው። ከዛም አንተ ምን ማለት ነው ስሎ ጎትቶ ይዞት ወጣ። ሀንዬም እንግዲህ አባቷ ወደ ቤት ስለተመለሰላት ከጎረቤት ሲኒና ጀበና አምጥታ ቡናውን ፏ አድርጋ አፍልታ አባቷ ቡና አይጠጡም፣ አሲርና ተምቹ እሷ ጠጡ ማለት ነው። ቡናው ቤቱ ጉዝጓዝ ተጎዝጉዞ ምናምን ነገር ደስ ሲል ቄጤሞ እንግዲህ ሀንቾ ፏ ብላለች። በደስታ ተሞልተዋል። አቶ ኖላዊም በቃ እንደ እምቦሳ ጥጃ እየዘለሉ ነው ማለት ነው። ድነዋል ሙሉ ለሙሉ። እንግዲህ ያሾካካ ዶክተርም የት እንደገባ ባላውቅም እሱም በቅርቡ ይጋለጣል። ከዛም እንግዲህ አሲር ሀናን ጠራትና ሀና አሁን የፋዘርን ጉዳይ ጨርሰናል። ከዚህ በኋላ ደግሞ ያንቺ ጉዳይ ነው የሚቀረው። የኔ ጉዳይ ምንድን ነው አሲር ስትለው ያንቺ ጉዳይማ በቃ ስለ ህይወትሽ፣ ስለ አንዳንድ ነገር በቃ ሁሉም ነገር እኮ አብቅቷል። አሲር የእኔ ቤተሰቦች ያልኳቸውም ነገር ያው ውሸተኛ እና አስመሳይ እንደሆንኩ ሆኗል። አንቺ ማሽን በዋሻው አንቺማ አስመሳይ ሊሉሽ አይችሉም። አሲር አሁን አሁን ሳስበው ሴትየዋ እንኳንም እናቴ ያልሆነች ማናት እሷ ወይቺ ሜላት እንኳንም እናቴ ያልሆነች ብዬ ተመኘው። ለምን ሲላት እንዴ እንዴት እንደምታደርገኝ ለአይኗ እንኳን የጠላችኝ አስመሳይና አጭበርባሪ ሌባ ብላኛለች። ስለዚህ እንኳንም እናቴ አልሆነች ብዬ ተመኘው። እኔ አንቺ አጭበርባሪና ሌባ ብለውሽ ክብርሽን ዝቅ ሲያደርጉ ማየት አልፈልግም ሀና። ማንኛውም ሰው ያንቺን ክብርና በቃ አንቺን የሚነካ ሰው አልፈልግም አላት። ከዛም አሲር ለምንድን ነው ግን እንደዚህ የምትጨንቅልኝ? ግን ብዙ ጊዜ ታዝቤያለሁ። ባለፈም እትዬ ላይ እግራቸው ላይ ወድቃለሁ ብዬ ሄድኩ ለታ አንቺማ ጎንበስ ብለሽ ክብርሽን ዝቅ እንድታደርጊ አልፈልግም ብለህ አልከኝ። ለምንድን ነው እንደዚህ የምታስብልኝ ስትለው ሀና እንዴት አላስብልሽም? እኔ እኮ በጣም ነው የማስብልሽ አላት። አሲር በጣም ነው የማመሰግነው፣ ከአባዬ ቀጥሎ ለህይወቴ ውስጥ ቦታ ያለ አንተ ነህ አለችው። አሲርም በጣም ደስ አለው። በዚህ አጋጣሚ እንግዲህ ያፈቅራታል። ነገር ግን ያው አፈቅርሻለሁ ካላት ሁሉ ነገሩን ያጣል። አፈቅርሻለሁ ብሎ ከተናገረ አባቷን ያጣል፣ እሷን ያጣታል። እና ፍቅሩን እንደዚሁ በሆዱ ይዞ እንግዲህ ከባድ ነው በነገራችን ላይ። እና አሲር እንግዲህ በነገራችን ላይ እሷ ያው እንደ ወንድሟ ነው እያየችው ያለው፣ ግን እሱ ደግሞ እንደዛ አይደለም። ግን ያው ላለማጣት ብሎ ነው። እና እንግዲህ ዛሬ በደስታ ተሞልተዋል። ምርቃታቸውን እንደኔ አሜን አሜን ያለማን ነው። አሜን የእውነት አሜን። አቤት ምርቃት ስወድ እኮ። እና እንግዲህ ምርቃታቸው የወሎ ምርቃት ደረደሩት ማለት ነው የሀኒቾ አባት። እናም እንግዲህ ወደ ደሴ ሊመለሱ ነው። ሀናም እዚህ ትሆናለች። ነገር ግን እነ ሜላት ቤት አይታሰብም ለመምጣት፣ ምክንያቱም ቆዳዋን ነው የምትገፋት ሴትይቱ፣ ንግግሯ ከባድ ነው። በዚህ ላይ አሁን ከባሏ ጋር ልትፋታ ስለሆነ በጣም ከባድ ነው። ግን የነ ሰላም አባት የሀና እውነተኛ ልጁ መሆኗን ሳያቅ መፋታት የለበትም ከሷ ጋር፣ ግን ቢፋታም ችግር የለውም። ሰላምም ዛሬ እንግዲህ አየለችም ቪዲዮ ላይ። ነገር ግን ደግሞ እሷ እናቷ ጋር አይነጋገሩም በሀና አባት ጉዳይ ማለት ነው። በጭራሽ ከእናቷ ጋር ልታናገራትም ሆነ ልታያት አትፈልግም። ዛሬ ግን ያው ቀረጻ ላይ የለውም ማለት ነው። ባዩሽ እንግዲህ መሀል ላይ ቀርታለች አሁን ላይ። ነገር ግን እኔ እኮ ባንቺ ጉዳይ ያወጣሁት ገንዘብ ቀላል አይደለም፣ በጣም ብዙ ገንዘብ ነው ያወጣሁት። እንደ ሜላት እኮ እኔ ሀብታም አይደለሁም አለቻት። አይ የሜላትን ባያክልም አለሽ እኮ ሀብት አለቻት ማለት ነው። ወይዘሮ እቺ ማናት ድንቢጧ ማለት ነው። እርግብ ተብዬዋ እንግዲህ እርግብ የምትጋለጭበት ቀን መቼ ይሆን? እኔ ናፍቆኛል ማለቴ በቃ አለ አይደለ ከሀገር ሳትወጣ ዘርፋ ሳትወጣ እውነቱ ቢወጣና ከዛ በኋላ ማን አስመሳይና ማን ሌባ እንደሆነ ከዛ በጸጸት አለንጋ ስትገረፍ ማየት አልናፈቃችሁ? ሜላት ማለት ነው። የእውነት ሜላትማ እኔ እንጃ። ምክንያቱም ስትመከርም ስትዘከርም የኔን ብቻ ስሙ ነው የምትለው። እኔም ብቻ ስሙኝ የሚል ሰው ግን በጣም ነው የሚያናድደኝ፣ እውነት ለመናገር ማለት ነው። እንዴ በጣም ነውር ነው እኮ እንደዚህ ግትር ሰው ሁሉ ነገሩን ነው የሚያጣው። አሁን ሜላት ቆም ብላ ባሏን በባላዳመጠው አይደለም ስለማታዳምጠው ነው የፍቺ ላይ ደረሰው። ሰውየው በጣም ታግዟታል። የሆነ አላ በቃ የሆነ ሌላ ወንድ ከውጭ እንደያዘ ሰው ነው እኮ የሚያደርጋት። ምንም ክብር እንኳን የላትም ለልጆቿ አባትና እሱ ደግሞ ወንድ ነው እንዴ ምን አጨቃጨቃው ከሷ ጋራ። ስለዚህ አሁን ደግሞ አንጀቱን ልትበላው ላናግር እፈልጋለሁ ብላ አጠገብ ውጭ አለች። እሱ ግን ፊት ነሳትና መተኛ ትፈልጋለሁ ሜሉ ይቅርታ አላት። እሺ ተኛ ብላ እንግዲህ አሁን ጉድ ፈላ።
ምክንያቱም እሱ ከፈታት ንብረቱ ሙሉ በሙሉ ግማሽ በግማሹ ነው የሚወሰደው። እንደዚህ የምትኮራበትና የምታናፋበት ንብረት እኩል ይጋመሳል። ከዛ በኋላ በዛ ላይ ይቺ ዘራፊ ያለች እንግዲህ ምን እንደምትሆኝም ማየት ነው። ከዛ በኋላ